አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። ጎህ መቅደዱ ነው። ከንጋቱ 12 ሰዓት በፊት ሁላችንም የደርግ አባላት በአራተኛ ክፍለ ጦር ግቢ በሚገኘው የደርግ መሰብሰቢያ አዳራሽ ተገኘን ይላሉ የቀድሞው የኢትዮጵያ ጊዜያዊ ወታደራዊ አስተዳደር ደርግ ጠቅላይ ሚኒስትር የነበሩት ሻምበል ፍቅረ ሥላሴ ወግደረስ እኛና አብዮቱ በተባለው መጽሐፋቸው። ሊቀመንበሩ፣ ምክትል ሊቀመንበሩና ዋና ጸሐፊው ቦታቸውን ያዙ ይላሉ ሻምበል ፍቅረ ሥላሴ። ሊቀመንበሩ ጥሩ እንቅልፍ እንዳላገኙ ከፊታቸው መረዳት ይቻላል። ዓይናቸው ቀልቷል። ታሪካዊ እርምጃ ለመውሰድ ሁሉም ነገር እንደተመቻቸላቸው እርግጠኛ ሆነዋል። እርግጠኛ የሆኑበት ነገር መስከረም 2 ቀን 967 ዓመተ ምህረት እውን ሆነ። ድል አድራጊው የይሁዳ አንበሳ ሞ አንበሳ ዘእምነገደ ይሁዳ የማይደፈረው ሥልጣን ተደፈረ። ግርማዊ ቀዳማዊ አፄ ኃይለ ሥላሴ የማይነቀነቀው ሥልጣናቸው አበቃ፣ ተነቀነቀ፣ ፍጻሜው ሆነ።
ግርማዊ ሆይ፣ የጦር ኃይሎች፣ የፖሊስ ሰራዊትና የብሔራዊ ጦር ደርግ ለግርማዊነቶ ደህንነትና ጤንነት በሰፊው የሚያስብ እንደመሆኑ መጠን ለዚህ ለጤንነቶም ሆነ ለደህንነቶ የተዘጋጀ ስፍራ ስላለ ወደዛ እንዲሄዱልን በትህትና እንለምናለን።
ከ12 ዓመታቸው ጀምሮ ደጃዝማች፣ ራስ፣ አልጋ ወራሽ፣ ንጉሥ፣ ንጉሠ ነገሥት ነበሩ። እርሳቸው ግርማዊነታቸው የጠቅላይ ግዛቶች አገረ ገዢ፣ የንግሥተ ነገሥታት ዘውዲቱ ባለሙሉ ሥልጣን እንደራሴ፣ አልጋ ወራሽ፣ ንጉሥ፣ ከ1923 ዓመተ ምህረት ጀምሮ ደግሞ ንጉሠ ነገሥት ሆነው የኢትዮጵያን ፖለቲካ በየደረጃው ለ71 ዓመታት መርተውታል። ግርማዊ ቀዳማዊ አፄ ኃይለ ሥላሴ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ በሚል መጠሪያቸው ኢትዮጵያን ለዘመናት በጠንካራ መዳፋቸው ጨምድደው ፖለቲካውን፣ ኢኮኖሚውን፣ ፍርድ ቤቱን፣ ሕገ መንግሥቱን፣ ፓርላማውን ሁሉ የእሳቸውና የግላቸው አድርገው ለዘመናት ቀጥለዋል። ከ44 ዓመት በላይ በንጉሠ ነገሥትነት ሁሉን ነገር በጥበብ ሲመሩ ስለነበሩት ግርማዊነታቸው ከሥልጣን ከመውረዳቸው በፊት ቀደም ብሎ ኢትዮጵያ በፈጣሪ እጅ ያለች ረቂቅ ሀገር ናት ብለው ነበር። በፈጣሪ ያለችውን ሀገር ደግሞ እኔ እጠብቃታለሁም ሲሉም ለሕዝባቸው ነግረው ነበር። እርሳቸው ግርማዊነታቸው ከክፉ በሽታዎች ተርፈዋል። ሐይቅ ውስጥ ከመስጠም ድነዋል። ከጦርነት አምልጠዋል። ከመኪና አደጋ ድነዋል። ከተደጋጋሚ ሴራ በልዩ ብቃት አምልጠዋል። ከሰኢረ መንግሥት ድነዋል። ተንፏቃቂ ወይም የሚድህ ሰኢረ መንግሥት ከሚባለው የወታደሮቹ ሴራ ግን ማምለጥ አልቻሉም። መስከረም 2 ቀን 967 ዓመተ ምህረት ብዙ ነገሮችን ያመለጡት ግርማዊነታቸው በ83 ዓመታቸው ተረቱ።
ድል አድራጊው ንጉሥ ያለምንም ደም መፋሰስ ድል ሆኑ። ያለምንም ደም ተዘመረ። ኢትዮጵያ ትቅደም የሚለው ዘፈን ሀገር ምድሩን አካለለው። ብዙዎች መስከረም 2 የሆነውን ነገር የማይታመን ረቂቅ ሲሉ ገለጹት። የደርግ ከፍተኛ አመራሮች የሆነውን ሁሉ ማመን አቃታቸው። ጃንሆይ ከሥልጣን ሲወርዱ መሬት ይሰነጠቃል፣ ሰማይ ምድሩ ይገናኛል እያሉ ይናገሩ የነበሩት የሆነው ሁሉ አልሆን ሲላቸው ተገረሙ፣ ተደነቁ። ግርማዊ ቀዳማዊ አፄ ኃይለ ሥላሴ የዛሬ 50 ዓመት ልክ የዛሬን ቀን በንጉሠ ነገሥትነት 44 ዓመት የገዙበትን ሥልጣን ለደርጎች አስረክበው ከቤተ መንግሥት ለቀቁ። ከሥልጣንም ወረዱ። የንጉሣዊው ሥርዓትም አበቃ። አንድ ታሪክ ተከደነ፣ ሌላ ታሪክ ተከፈተ። ደርግ ሀገር መምራቱን ተረከበ። የያኔው የደርግ ሊቀመንበርና ቀጥሎም የኢትዮጵያ ፕሬዝደንት ኮሎኔል መንግሥቱ ኃይለማርያም ትግላችን ባሉት መጽሐፍ በተለይ ደርግ ከተመሠረተበት ከሰኔ 21 ቀን 966 ዓመተ ምህረት በኋላ የነበረውን የፖለቲካ ትኩሳት የኢትዮጵያ ሕዝብም ደርግ የሆኑበት ነበር ሲሉ ገልጸውታል። ውድ የአዲስ 1879 አድማጮች፣ ሁሌም በተሰማራንበት የሥራ መስክ ለሀገር ለወገን የሚጠቅም ሥራ እንስራ። ሁሌም በተሰማራንበት የሥራ መስክ ለሀገር ለወገን የሚጠቅም ሥራ እንስራ። ሁሌም እንትጋ፣ አሸናፊ እንሁን፣ ባለድል ሆነን እንገኝ። ለሀገር ለወገን የሚጠቅም ሥራ መሥራታችንን አናቋርጥ። ሁሌም ወገናችንን እንመልከት። ይህንንማ መቻጣ ነው። እኛ አግኝተን ወገናችን ተቸግሮ ማየት አይሆንልንም። ለዚህም አበክረን እየተካፈልን ኑሮውንም እየኖርን እንገኛለን ማለታችሁን ገምተን ደስ ብሎናል። አዎ፣ በተሰማራንበት የሙያ መስክ ለወገን አገልጋይ እንሁን፣ ወገንን እናገልግል፣ የወገን ደራሽ እንሁን። ከወገን በላይ ማንም የለንምና ለወገናችን ሁሌም ዘብ ጠበቃ እንሆነው። ይህንንማ እናደርገዋለን ማለታችሁን ገምተን ደስ ብሎናል። እናመሰግናለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።